ሰላም ሰላም፣ ውድና የተከበራችሁ ለቻናል ቤተሰቦች እንደት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ከእናንተ ስራ፣ ጤና፣ ህይወት፣ ምቾት ሁሉ ሰላም፣ ሁሉ መልካም። ከእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እናንተ እንዴት ናችሁ? ደግ ናችሁ? አማን ናችሁ? ከእኔ ሁሉ ሰላም እግዚአብሔር ይመስገን። ዛሬ ደግሞ መጥቻለሁ። ዛሬ ደግሞ ምን መሰላችሁ? ነጭ ሽንኩርት አዘጋጅ ነጭ ሽንኩርት አዘጋጅ፣ እስኪ አብረን እናዘጋጅ ማለት ያው እንዳያችሁት ልጬዋለሁኝ። ከዛ ልጬ ታበቃ እዚህ ጋ ይኸው እያጠብኩት ነው። ነጭ ሽንኩርት አንዴ ፈጭታችሁ ስታስቀምጡት በጣም ጥሩ ነው። በፈለጋችሁ ሰዓት ታደርጉታላችሁ ማለት እና እዚህ ጋ እንደዚህ እያጠብኩት ነው። ተውስጡ ስንጥቅ እያረኩኝ የሆነ የሚወጣ የደረቀ እንጨት አለው ማለት ቅድም አይታችሁት እንደሆነ መግቢያው ላይ ማለት እና አውጥቼዋለሁ ተውስጥ ያለውን ማለት ተዛ እንደዚህ አጥቤዋለሁኝ። እዚህ ጋር እንግዲህ እንትን እያልኩ ነው፣ እየዘረገፍኩ ነው ማጥለል ያለ እንግዲህ በግድ ትልቅ ማለት በአንድ እጅ ስልክ ይዣለሁኝ። ካሜራ አማን እስኪ ተባበሩኝ፣ ለወገን ደራሽ ወገን ነው በሚለው ማለት እና እዚህ ጋ ይኸው አጥቤ ጨርሻለሁኝ። እዚህ ጋ ይንጠፍጠፍ ብዬ ሳህን ላይ አስቀምጨዋለሁ። ከስር ሳህን ላይ አድርጌ ከዚህ ትንሽ ውሃው ይንጠፍጠፍና ይፈጫል ማለት ነው። እዚህ ጋ ይኸውላችሁ መፍጫ አዘጋጅቻለሁ። እዚህ ጋ ያዘጋጀሁት ጨው አዘጋጅቻለሁ እና ደግሞ የወይራ ዘይት አዘጋጅቻለሁኝ። እንትኑም እንደዚህ ውሃው የለው ማለት ውሃው ተንጠፍጥፏል። እዚህ ጋ የወይራ ዘይት አለ፣ ጨው አዘጋጅቻለሁኝ። ያው ተጨው ጋር ትንፈጨው ቶሎ የመፈጨት ባህሪ አለው እና እላችኋለሁ። እዚህ ጋር እንግዲህ ሊፈጭ ነው ይሏችኋል። እዚህ ጋር መኪናዬን ይኸው እየከፋፈትኩ ነው። ከዛ እንደዚህ ይፈጫል ይሏችኋል። እዚህ ጋር ትንሽ ጨው አድርጌ እንደዚህ ትንሽ ደረግ አድርግና ይፈጫል ማለት ነው። ያው ድምጡ ስለሚረብሽ ነው ድምጡን silent ያደረኩትና ደግሞ ስሰራ ኩሽና ውስጥ ሰዎች ነበሩና በጣም እየጮሁ ነበር። የመኪናዎች ጩኸት እና የእነሱ ጩኸት አስባችሁታል። ከዛ እዚህ ጋ ይኸውላችሁ ፈጭቼ አሁን እዚህ ጋር ላወጣው ነው ማለት ነው። እንደዚህ አድርጌዋለሁ ማለት ነው። እንደዚህ ይደረጋል። ይኸውላችሁ እዚህ ጋር ፈጭቼዋለሁ። ከዛ ደግሞ ይደገማል ማለት ነው። እንደዚህ ታደርጋላችሁ። አሁንም ጨው ትንሽ አድርጌያለሁኝ። ከዛ እንደዚህ እናደርግና እናፈጫለን ማለት ነው። ያው ጨው ቶሎ እንትን ይለዋል ያፋጨዋል ማለት ነው። ከዛ እዚህ ጋ ይኸው እንግዲህ ጨርሻለሁ ማለት ነው። ጨርሻለሁኝ። ትንሽ ናት የቀረችኝ አንዴ አንዴ ማለት እንግዲህ እዚህ ጋር ጨምሬዋለሁኝ። ነጭ ሽንኩርት በጣም ቆንጆ ነው። ያው ዝንጅብል ተዝንጅብል ጋር ግን ፈጭቼ አላውቅም። ማለት ብዙ ጊዜ አንጠቀምም ዝንጅብል ብቻውን ነው ተተጠቀም ማለት ግን አብሮን ቢፈጭ በጣም ጥሩ ነው። ግን ይበልጠው በሽንኩርቱ ነጭ ሽንኩርቱ ብቻ ነው የማዘጋጀው ማለት ነው። ከዛ እንደዚህ ይፈጫላችኋል። በጣም ቆንጆ እኮ ነው ነጭ ሽንኩርት ማለት ለጤና ተስማሚ ነው። ከዛ እንደዚህ ይኸውላችሁ አሁን ጨርሻለሁኝ።
እዚህ ጋር እንግዲህ ይኸው አድርጌዋለሁኝ እንትን ፕላስቲክ ሳህን ውስጥ አድርጌ ይኸው እዚህ ጋር ደግሞ እየተጫወኩበት ነው። ውይ ስራ ማጣት ጉድ ተመልከቱ። አሁን እንደ ሽልም ዳቦ ስራ ማጣት።
Apa minta uang dong buat shopping.
ወይ ጉድ! እና ለማንኛውም እንግዲህ አዛኳችሁ ምንም ማድረግ አይቻል። ሰው ህፃን ልጅ ይሆናል እንዴ? ከዛ እንደዚህ ይደረግና አሁን እንኳን አላበላሸውም። ከዛ አሁን ይሄንን የወይራ ዘይት ተላይ ነው የማደርገው ማለት ነው። ያው ቅድምዬ ጨው ብቻ ነው ያደረግኩት። ከዛ ተላይ ይሄንን እንደዚህ ከፍ ከፍ አደርገዋለሁ ማለት ነው። ምን መሰላችሁ የጉራጌዎች ምንድን ነው የሚሉ ምግብ ማለት ነው። ይሄ ነጩ ክትፎ ሳይሆን ነጩ አይቤ ነው የሚባለው ማለት ነው። እሱን ይመስላል። ደስ አይልም ወይ? ከዛ እላችኋለሁ እንደዚህ ተዘጋጀ እላችኋለሁኝ። ግን ማለት እጄ በጣም አሞኛል። በተለይ አውራ ጣቴ ማለት የላኩበት። እኔ ደግሞ ትልጥ ውሃ ውስጥ አላደርገውም፣ በደረቁ ነው። ጭንቅላቱን በገረዴ ታልጎዳ ማለት ጭንቅላቱን ቁርጥ እያረኩኝ በደረቁ ነው እንትን እምለው እምልጠው እና በጣም ነው እጅ የሚያመው ማለት አውራ ጣቴ በጣም ውሃ ቋጥሮ ነበር። እውነት ለመናገር እዚህ ጋ ይታያችሁ እንዲሆን ማለት በጣም ነው የሚያቃጥለው የፈጣሪ ያለ እና እንደዚህ ነበረ እላችኋለሁኝ። እንደዚህ አንድ ፊቱን አዘጋጅቶ ማስቀመጥ ጥሩ ነው። ስለተከታተላችሁ እጅግ አመሰግናለሁ።